ጤና ይስጥልኝ የተወደዳችሁና የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች እንደምን አላችሁ? ሰላምታችን በያላችሁበት ይድረስ። አዳዲስና ወቅታዊ መረጃዎችን የያዘው ወሳኝ መረጃ አሁን ጀመረ። አብራችሁን እንድትቆዩ እየጋበዝኩ ርዕሶቹን አስቀድማለሁ። የባህር በር ለኢትዮጵያ መሠረታዊ መብት ነው ሲሉ አምባሳደር ዲና ሙፍቲ ተናገሩ። ትራምፕ ኢትዮጵያን እየተበቀሉ እንደሆነ አንድ ምሁር ገለጹ። ጽምዶ በሚል የተደራጁት ኋላ ቀር የሻዕቢያና ተላላኪዎቹ ቡድኖች በሀገራችን ላይ ጦርነት አውጀዋል ሲሉ አቶ ጌታቸው ረዳ ገለጹ። ህወሓት ዛሬ አላማጣና መሆኒን የመቆጣጠር ዘመቻ ጀመረች። በትግራይ ደቡባዊ ዞን አስተዳደራዊ ለውጥ እየተደረገ መሆኑንም ጀነራል ታደሰ ወረደ ገልጸዋል። የጋዛው ጦርነት ፍጹም ጭካኔ የተሞላበት ድርጊት ነው ሲሉ የሮማ ካቶሊክ ርዕሰ ሊቃነ ጳጳሳት ገለጹ። ሳይንቲስቶች ማንኛውንም አይነት ካንሰርን የሚከላከል ሁለንተናዊ ክትባት ፈበረኩ።
ሰላም፣ እንዴት ናችሁ? ሪል ስቴት ላይ መስራት አልጋ ባልጋ አይደለም። ነገር ግን እኛ Platinum Property Advisors ያን ሁሉ ነገር ተቋቁመን ገንብተን ያስረከብናቸውና እያስገነባናቸው ያሉ site ኦች አሉ። ኑ አብረን እንሂድ። ስለዚህኛው site ኣችን ልንገራችሁ። መሀል ቦሌ ላይ 1800 ካሬ ላይ ያረፈ 88 አባወራዎች ቤታቸውን የተረከቡበት እንዲሁም 200 የንግድ ሱቅ ባለቤቶች እየነገዱበት ያለ። አሁን በካሬ ከ75 ሺህ እስከ 184 ሺህ ብር በሽያጭ ላይ ነን። በሽያጭ ላይ ያሉ site ኦች ቦሌ ማተሚያ ቤት ፊት ለፊት፣ AU አፍሪካ ህብረት ፊት ለፊት፣ ቡልጋሪያ አሴል ጀርባ እንዲሁም ሜክሲኮ ሰንጋተራ ላይ የንግድ ሱቆች ያገኛሉ።
ኢትዮጵያ ለዶናልድ ትራምፕ የማያዳግም ምላሽ ሰጠች። ከሰሞኑ የአሜሪካው ፕሬዝዳንት ዶናልድ ትራምፕ በታላቁ ህዳሴ ግድብ ዙሪያ የተዛቡ አስተያየቶችን ሲሰጡ መቆየታቸው ይታወሳል። ባለፈው አንድ ወር ብቻ ሶስት የተለያዩ የስህተት መልእክቶችን አስተላልፈዋል። በተለይ ግድቡ በአሜሪካ መንግስት ድጋፍ እንደተሰራ በተደጋጋሚ እየተናገሩ ቆይተዋል። በዛሬው ዕለት ሐምሌ 15 የግድቡ መጠናቀቅና በቀጣይ መደረግ ስላለባቸው የድጋፍ አይነቶች ማብራሪያ የሰጠው የታላቁ ህዳሴ ግድብ ማስተባበሪያ ጽሕፈት ቤት መግለጫ ሰጥቷል። በመግለጫው የአሜሪካው ፕሬዚዳንት የሰጡት አስተያየት ላይ ምላሽ ያልተሰጠው በመፍራት ወይም በመሽቆጥቆጥ ሳይሆን የመንግስት የዲፕሎማሲ አካሄድ ነው ሲል የታላቁ ህዳሴ ግድብ ማስተባበሪያ ጽሕፈት ቤት ምክትል ሥራ አስፈጻሚ ወይዘሮ ፍቅርተ ተአምር ተናግረዋል። በንግግር ብቻ ሳይሆን የተያዘ ማስረጃ ማምጣት ይቻላልም ሲሉ ስራ አስፈጻሚዋ በመግለጫቸው ጠቅሰዋል። የትኛውም አካል የሰነድ ማስረጃዎችን አይቶ ማረጋገጥ ይቻላል ሲሉም ኃላፊዋ ገልጸዋል። የባህር በር ለኢትዮጵያ መሠረታዊ መብት ነው ሲሉ አምባሳደር ዲና ሙፍቲ ገለጹ። የባህር በር ማግኘት ለኢትዮጵያ መሠረታዊ መብቷና ዓለም አቀፉ ሕግ የሚፈቅደው መሆኑን በሕዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ አባል አምባሳደር ዲና ሙፍቲ ገለጹ። አምባሳደር ዲና ሙፍቲ እንደገለጹት አሁን ባለው ነባራዊ ሁኔታ የኢትዮጵያ የወጪና ገቢ ንግድ በከፍተኛ ሁኔታ እያደገ ስለሆነ የባህር በር የግድ ያስፈልጋታል ብለዋል። የባህር በር ጉዳይ ለኢትዮጵያ መሠረታዊ መብቷና ዓለም አቀፉ ሕግ የሚፈቅደው በመሆኑ ኢትዮጵያ የባህር በርን ማግኘት የምትፈልገው በሰላማዊ፣ በትብብርና በሰጥቶ መቀበል መርህ መሆኑን አመላክተዋል።
በአሁኑ ጊዜ የኢትዮጵያ የባህር በር ጥያቄ ድጋፍ እያገኘ መሆኑን ገልጸው በቀጣይ የዲፕሎማሲ ስራው ተጠናክሮ ሊቀጥል ይገባል ብለዋል። ትራምፕ ኢትዮጵያን እየተበቀሏት እንደሆነ አንድ ምሁር ገለጹ። የትራምፕን ግድቡን በተመለከተ የሰጡትን አስተያየት ተከትሎ የናይል ተፋሰስ ኢኒሼቲቭ የምስራቅ ናይል ቴክኒካል ክልላዊ ቢሮ ኢንትሮ ዋና ዳይሬክተር የነበሩት አቶ ፈቃህ ነጋሽ የትራምፕን አስተያየት ውድቅ በማድረግ ምላሽ መስጠታቸው ተሰምቷል። የዩናይትድ ስቴትስ ፕሬዝዳንት አስተያየት የትራምፕን ሕዝባዊ አቋም ከግምት ውስጥ በማስገባት ምንም እንኳን የማይገርም ቢሆንም በግልጽ የፓርቲያቸው ጣልቃ ገብነት እንደሆነ ገልጸዋል። ፕሬዚዳንት ትራምፕ ከ8 ዓመት በፊት በኢትዮጵያና በግብፅ መካከል ያደረጉትን የሽምግልና ጥረት በፕሬዝዳንትነት ዘመናቸው ባለማሳካታቸው በኢትዮጵያ ላይ ቂም ነበራቸው ሲሉም በወቅቱ ኢትዮጵያ የሶስተኛ ወገን ጣልቃ ገብነት እንደማትቀበል የአሜሪካ መንግስትና የዓለም ባንክ በታዛቢነት በሚገኙበት የትኛውም የሶስትዮሽ ድርድር ላይ ኢትዮጵያ እንደማትገኝ አቋም መያዟ ትራምፕን ለበቀል እንዳነሳሳቸው በኢትዮጵያ የውሃ ሚኒስቴር የድንበር ተሻጋሪ ወንዞች ጉዳይ ዳይሬክተር በመሆን ያገለገሉት አቶ ፈቃ ነጋሽ ተናግረዋል። ግብፅ የዓለም አቀፉ ድጋፍን ለማግኘትና የዓለም ሀያላን ሀገራትን በማሳመን ዲፕሎማሲያዊ ክብደት እየሰጠችው ቢሆንም ኢትዮጵያ ግን ብዙም ርቀት እየሄደች አይደለም ያለው ዘገባው የፕሬዝዳንት ዶናልድ ትራምፕ ግብፅን የሚደግፍ የሚመስለው ንግግር ኢትዮጵያ ውስጥ ሉዓላዊነቷን የሚያናጋና የበለጠ ውጥረት የሚፈጥር መሆኑን አውስተዋል። እንደ አውሮፓውያን አቆጣጠር በ2020 ግድቡን ግብፅ ማፈንዳት አለባት የሚል ሀሳብ ሲያቀርቡ እንደነበርና በወቅቱ ከሱዳኑ ጠቅላይ ሚኒስትር አብደላ ሐምዶክ ጋር ባደረጉት የስልክ ውይይት ስምምነት ላይ ካልተደረሰ ግብፅ ግድቡን ታፈንዳለች ማለታቸውን በማስታወስ ኢትዮጵያ ለመብቷ ጠንካራ እንቅስቃሴ ባታደርግም ግብፅ በአባይ ውሃ ላይ ታሪካዊ ድርሻ ለማስጠበቅ አስገዳጅ ስምምነት እንዲደረግ ጥሪዋን ቀጥላለች ሲል ያስነበበው ቢዝነስ ኢንሳይደር አፍሪካ ድረገጽ ነው። ጽምዶ በሚል የተደራጁት ኋላ ቀር የሻዕቢያና ተላላኪዎቹ ቡድኖች በሀገራችን ላይ ጦርነት አውጀዋል ሲሉ አቶ ጌታቸው ረዳ አስታወቁ። የጽምዶ አጀንዳ ትግራይን የጦር አውድማ ከማድረግና ለኤርትራው መሪ ሰላም ከመፍጠር ውጪ ሌላ አማራጭ አልነበረውም ሲሉ አቶ ጌታቸው ረዳ ገለጹ። ለኤርትራ መሪዎች የተሰጡት ቅድመ ሁኔታዎች ድርድሩ ከተሳካ ወደ ምዕራብ ትግራይ የሚደረግ ምንም አይነት እንቅስቃሴ እንደማይኖር፣ የትግራይ አጀንዳ ጨርሶ እንደማይነሳ፣ የአልጀርሱን ስምምነት ሙሉ በሙሉ ተቀብሎ ወጣቶችን እንዲያሰለጥኑ፣ ጓድ ኢሳያስ ለፕሬዝዳንቶችና ለህወሓት መሪዎች ብዙ ገንዘብ ለመክፈል ፈቃደኛ እንደማይሆንና እንደ ፖለቲከኛ የዘመናት ልምድ ያለው ትክክለኛ ውሳኔ እንደሚወስን አምናለሁ የሚል ነበር። ኋላ ቀር ቡድኑ በአሁኑ ጊዜ ከፍተኛ ቀውስ ውስጥ ገብቷል። ከቀውሱ ለመውጣት ያቀደው እቅድ ወደ ደቡብ ምስራቅና ደቡብ ወታደራዊ ዘመቻ በመክፈት ሌላ ቀውስ መፍጠር ነው። ያላቸው አቅም ይህ ነው ብለዋል። ትግራይን ወደ ማያባራ ቀውስ ውስጥ እየከተተው ያለው ቡድንና የሰራዊቱ ተላላኪዎች በሀገራችን ሕዝብ ላይ ጦርነት እያወጁ ነው። ለዚህ ሁሉ ውድመት በዋነኛነት ተጠያቂው የኋላ ቀር ቡድኑ ብቻ ሳይሆን ከፍተኛ የጦር መኮንኖች፣ ከሁሉም በላይ የፕሬዝዳንቱና የጊዜያዊ አስተዳደሩ ከፍተኛ ባለስልጣናት መሆናቸውን ልብ ሊባል ይገባል ሲሉ የአፍሪካ ቀንድ ጉዳዮች የጠቅላይ ሚኒስትሩ አማካሪ አቶ ጌታቸው ረዳ በማኅበራዊ ትስስር ገጻቸው ላይ በትግርኛ ቋንቋ አስፍረዋል። ህወሓት ዛሬ ማለዳ አላማጣና መሆኒን የመቆጣጠር ዘመቻ ጀመረች። ህወሓት ከዛሬ ሐምሌ 15 2017 ዓ.ም ጀምሮ የደቡባዊ የትግራይ ዞንን በኃይል ለመቆጣጠር ጦር ማሰማራቷ ተነግሯል። ወደ ደቡብ ትግራይ በመሄድ ላይ ካሉት 400 ታጣቂዎች ውስጥ 280 የሚሆኑት ወደ አላማጣ ከተማ የሚያቀኑ ሲሆን ቀሪዎቹ 120 የሚሆኑት ደግሞ ወደ መሆኒ ከተማ ያመራሉ ሲሉ ፕሮፌሰር ክንደያ ጠቁመዋል። የህወሓት ቡድን ከዛሬ ሐምሌ 15 ቀን ጀምሮ የደቡባዊ የትግራይ ዞንን በኃይል ተቆጣጥሮ መዋቅሩን ለማፈራረስ ስራ ጀምሯል። ህወሓት ከሌሊቱ 10 ሰዓት ጀምሮ በማይጨውና መሆኒ በርካታ ታጣቂዎችንና የቡድኑን መሳሪያዎች ሲያራግፍ ማደሩን ምንጮች ጠቁመዋል። ህወሓት ከዛሬ ጀምሮ የራያ አካባቢዎችን በኃይል ለመቆጣጠር ማቀዱ በሰፊው እየተነገረ ነው።
በትግራይ ደቡባዊ አስተዳደር ለውጥ እየተደረገ መሆኑን ፕሬዝዳንት ታደሰ ወረደ ገለጹ። በትግራይ ደቡባዊ ዞን አስተዳደራዊ ለውጥ እየተደረገ መሆኑን የትግራይ ጊዜያዊ አስተዳደር ፕሬዝዳንት ጀነራል ታደሰ ወረደ ገለጹ። ለውጡ ወረዳዎችን አይጨምርም ብለዋል ጀነራሉ። ፕሬዝዳንት ታደሰ በደቡብ ትግራይ ክልል እየታየ ያለው ለውጥ የመንግስት ፕሮግራም በመሆኑ አሳዳጅና ተሳዳጅ የሚባል ነገር አይኖርም ብለዋል። ለቀድሞ የደቡብ ዞን አስተዳዳሪዎች ሙሉ ኃላፊነትና ጥቅማጥቅም ተሰጥቷቸዋል ብለዋል። ጉዳዩን ለመፍታት የፖሊስ አባላት መላካቸውን ጠቁመው ጉዳዩ በሰላማዊ መንገድ እንዲጠናቀቅም የጸጥታ አካላት ኃላፊነታቸውን ሊወጡ ይገባል ብለዋል። ፕሬዝዳንት ታደሰ የትግራይ ሕዝብ ሰላምን መርጧል ብለዋል። የአመራር ለውጡን በአቶ አስመላሽ ረዳና በጸጥታ ኃላፊው አቶ ጉሴ አበጀ ወዲ ራያ አስተባባሪነት እየተካሄደ ይገኛል። አቶ ካላዩ ግዳይና ወይዘሮ ዓለም ኃላፊነት ተሰጥቷቸዋልም ተብለዋል። ያለውን አደጋ ለማስወገድና የትግራይን ችግር ለመፍታት የአመራር ለውጥ ያስፈልጋል ሲሉም ተናግረዋል። በእውቁ እግር ኳስ ተጫዋች አለልኝ አዘነ ግድያ ጥፋተኛ የተባሉ ግለሰቦች በጽኑ እስራት ተቀጡ። በቀድሞ የባህር ዳር ከተማና የኢትዮጵያ ብሔራዊ ቡድን ተጫዋች አለልኝ አዘነ ግድያ ጥፋተኛ የተባሉ ሁለት ግለሰቦች በ16 ዓመትና በ15 ዓመት ጽኑ እስራት እንዲቀጡ ፍርድ ቤት ወሰነ። የጋሞ ዞን ከፍተኛ ፍርድ ቤት አንደኛ ተከሳሽ ያለልኝ አዘነ ባለቤት ወይዘሮ አዴ ጌታቸው እንዲሁም ሁለተኛ ተከሳሽ የወይዘሮ አዴ ጌታቸው እህት ባል የሆነው ሉንጎ ሉቃስ መጋቢት 17 2016 ዓ ም ከሌሊቱ 5 ሰዓት ተኩል እስከ 8 ሰዓት ገደማ ባለው ጊዜ ውስጥ በአርባ ምንጭ ከተማ ነጭ ሳር ቀበሌ ልማት ሰፈር በተቀነባበረ ሁኔታ የ26 ዓመቱን ወጣት አለልኝ አዘነን በመግደል ራሱን ያጠፋ እንዲመስል በማድረግ የግድያ ወንጀል መፈጸማቸው በሰውና በሰነድ ማስረጃዎች በመረጋገጡ ጥፋተኛ በመባል ውሳኔው ተላልፎባቸዋል። ፍርድ ቤቱ በቀድሞ እግር ኳስ ተጫዋች አለልኝ አዘነ ግድያ ጥፋተኛ በተባሉት አንደኛ ተከሳሽ ወይዘሮ አደይ ጌታቸው ያለልኝ አዘነ ባለቤት ላይ የ16 ዓመት እንዲሁም ሁለተኛ ተከሳሽ ሉንጎ ሉቃስ የወይዘሮ አደይ ጌታቸው እህት ባል ላይ የ15 ዓመት ጽኑ እስራት የቅጣት ውሳኔ አስተላልፏል። የጋዛው ጦርነት ፍጹም ጭካኔ የተሞላበት ድርጊት ነው ሲሉ የሮማ ካቶሊክ ርዕሰ ሊቃነ ጳጳሳት ገለጹ። የሮማ ካቶሊክ ርዕሰ ሊቀ ጳጳስ ፖፕ ሊዮ 14ኛ በጋዛ ምግብና እርዳታ እየተጠባበቁ ያሉ ዜጎች ላይ እስራኤል ጥቃት አድርሳለች፣ በርካታ ፍልስጤማውያንም ሕይወታቸው አልፏል ብለዋል። ፖፕ ሊዮ አክለውም የዓለም አቀፉ ማኅበረሰብ በጋዛ እየደረሰ ያለውን ጭካኔያዊ ድርጊት እንዲያቆም እጠይቃለሁ፣ ሰላም ሊሰፍን ይገባል ሲሉም አስምረውበታል። እስራኤል በበኩሏ አሁንም በመሃል ጋዛ ያሉ ዜጎች በአስቸኳይ ስፍራውን ለቀው እንዲወጡ ትዕዛዝ ሰጥታለች። በተያያዘም ከራፋህና ከዴር አልባላህ ዜጎች እንዲወጡ እየተገደዱም ሲሆን የተባበሩት መንግስታት ድርጅት በበኩሉ ይህ ትዕዛዝ 85 ሺህ ህዝቦችን የሚጎዳ ነው ብለዋል። ድርጅቱ ለአዲስ ተፈናቃዮች ሰብአዊ እርዳታን በማድረስ ዙሪያም ከእስራኤል ባለሥልጣናት ጋር እየመከረበት እንደሆነም አስታውቀዋል። ሳይንቲስቶች ማንኛውንም አይነት ካንሰር የሚከላከል ሁለንተናዊ ክትባት ፈበረኩ። በዩናይትድ ስቴትስ ውስጥ በሽታ የመከላከል ስርዓትን በማንቀሳቀስ ማንኛውንም አይነት እጢ የሚያጠፋ ልዩ ክትባት ተፈጠረ። ይህ አዲስ የተገኘው መድኃኒት በሽታ የመከላከል ስርዓት የካንሰር ሴሎችን እንዲያውቅ የሚያስተምር ይመስላል። ይህም በእጢው ውስጥ ያለውን የፕሮቲን መጠን በመጨመር እጢው ለበሽታ የመከላከል ሴሎች እንዲታይ ያደርጋል። እነሱም ማንኛውንም ያልተለመዱ እጢዎችን ያጠቃሉ። ባለሙያዎች ይህን መድኃኒት የካንሰር ሕክምና ቀጣይ ወሳኝ ምዕራፍ ብለው ጠርተውታል። ምክንያቱም ለተለየ ታካሚ ማስተካከያ አያስፈልግም። ለብዙ አይነት እጢዎች ተስማሚ ነው። አንጎል፣ ቆዳ፣ አጥንትና ሌሎችም። ያለ ኬሞቴራፒ፣ ጨረር ወይም ቀዶ ጥገና ይሰራል። በአይጥ ሙከራዎች ክትባቱ ተከላካይ የሆኑ እጢዎችን ሳይቀር ሙሉ በሙሉ አጥፍቷልና ከሌሎች ሕክምናዎች ጋር ሳይጣመር ሰርቷል። ክትባቱ ለጅምላ ሽያጭ ከጸደቀ የካንሰር ሕክምና እንደ ጉንፋን ቀላልና ለሁሉም ተደራሽ ይሆናል ተብሎ ይጠበቃል።
ሰላም፣ እንዴት ናችሁ? ሪል ስቴት ላይ መስራት አልጋ ባልጋ አይደለም። ነገር ግን እኛ Platinum Property Advisors ያን ሁሉ ነገር ተቋቁመን ገንብተን ያስረከብናቸውና እያስገነባናቸው ያሉ ሳይቶች አሉ።
ኑ አብረን እንሂድ። ስለዚህኛው site ኣችን ልንገራችሁ። መሀል ቦሌ ላይ 1800 ካሬ ላይ ያረፈ 88 አባወራዎች ቤታቸውን የተረከቡበት እንዲሁም 200 የንግድ ሱቅ ባለቤቶች እየነገዱበት ያለ። አሁን በካሬ ከ75 ሺህ እስከ 184 ሺህ ብር በሽያጭ ላይ ነን። በሽያጭ ላይ ያሉ site ኦች ቦሌ ማተሚያ ቤት ፊት ለፊት፣ AU አፍሪካ ህብረት ፊት ለፊት፣ ቡልጋሪያ አሴል ጀርባ እንዲሁም ሜክሲኮ ሰንጋተራ ላይ የንግድ ሱቆች ያገኛሉ።
የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀ